ምን ነው ለበሽተኛ አባትሽ ሞተ እንዴ?
አንቺ አፍሽ እንዳመጣልሽ የምትለፈልፊ ሴትዮ፣ ዛሬ ስለ አባቴ አንድ ነገር ተናገሪና ምላስሽን ነው እሺ የማስውጥሽ።
ማን እንደሆንኩኝ አላወቅሽም መሰለኝ። ይልቁንስ ተኝተሽ ከሆነ አንዴ ከእንቅልፍሽ ነኝ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። Like አድርጉ፣ ቤተሰብ share አድርጉ፣ subscribe አድርጉ። እንግዲህ ጽናት ድራማ ያው ጽናት እንግዲህ አርግዛለች። ይቺ ደግሞ ቤታ ታናድዳታለች ማለት ነው። ለራሷ ህይወቷ ምስቅልቅል ብሎባታል። ይቺ ደግሞ ነገረኛ ውይ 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 ውይ፣ አንቺንማ ባያፈቅርሽ ራሱ አይገርመኝም። እንደዚህ ምላሳም ሆነሽ ማለት ነው። ጽናትን መታ ጭራሽ ያ በሽተኛ አባትሽ ሞተ እንዴ ምናምን ትላታለች። ልጅቷ ለራሷ ሌላ ችግር አለባት፣ እሷ ደግሞ ሌላ ጦስ መታ ትሆንባታለች። አይዞሽ ጽናት እንግዲህ ቻል አድርጊው ወይ ከደህና አባት ብታረግዢው አሪፍ ነበር ትላለች። እና ጽናት እየተናደደች ነው። ቤታን ማስጠንቀቂያ እየሰጠቻት ነው። ምላስሽን እንዳልቆርጥልሽ ዛሬ ተበሳጭቻለሁ። የመጨረሻ ውጭልኝ እባክሽ እባክሽ ውጭ፣ እጄን እንዳታሳስችኝ። አንቺ ሲጀመር ምን ታውቂና የሰው ህይወት ምን ታውቂያለሽ? ምናምን እያለች መት እየወረደችባት ነው ከቤታ ላይ። ቤታ ግን እኔ ማን እንደሆንኩ አላወቅሽም እንዴ? ምንድን ነሽ አንቺ? አንቺ እኮ በቃ የሁሉ መጨረሻ ነሽ። ጭራሽ ቅንጣት የጥፍሩን ቆሻሻ ያክል ለማይቆጥርሽ ሰው እኔ እንደሆንኩ አታውቂም ምናምን ትላለች። እንዴ ውጪ ስትላት አልወጣለች። ከዛ ራሷ ተነስታ ወጣች። ማን እንደሆንኩ አላወቅሽም ምናምን ሁሌ ነገር ትጎረጉሪያለሽ፣ ምንም ግን አይሳካልሽም። አንቺ መቼም አይሆንልሽ። ዝም ብለሽ እንትን በይ እንደዚሁ እየተቃጠልሽ ትኖሪያለሽ። ተቃጥለሽ። እዚህ ጋር ደግሞ ጀግናው ቢሮውን እየጠጣ ነው ከእናቱ ጋር እያወራ ማለት ነው። የሰውን ህይወት እያመሰቃቀለ። ከዛ እሱ ያው ጽናትና ኪራ ግን ስለሚፋቀሩ ቢጋቡ ራሱ ነው ደስ ይለኛል። ልጃቸውን በአንድ ላይ ቢያሳድጉ ማለት ነው። ቢሮውን እየጠጣ ለእናቱ የሰው ህይወት አበሰ ምን አመሰቃቀልኩኝ፣ የራሴንም ህይወት ማስተካከል አልቻልኩም ምናምን እያለ ለእናቱ እየነገራት ነው። ግን ወትሮ ነበር እንጂ እንግዲህ አባት ሆነህ ልጅን አሳድግ። ቢሮውን እየጠጣ ነው ማለት ነው። ይሄ መጠጥ እኮ ነው አንተን እያጀዘበ የሰው ህይወት እንድታበላሽ የሚያደርግህ። ከሶሲ ጋር ያን ያክል ጣጣ ያመጣብህ፣ ከእንትና ጋም ከጽናት ጋም እንደዚህ አይነት የመጣብህ ጠጥተህ ስለሰከርክ እና ያቺ ቤታ የምትባል ሴትዮ ስላናደደች ነው። እንግዲህ ምን ይደረጋል። ቤታ በገንዛ እጅሽ ነው እያቃጠልሽ ልጁን እያናደድሽው። ቻው እናቴ በቃ ምናምን አላት። ቻው ብሎ ስልኩን ዘጋ። አዎ ይሻላል ብጠጣ ማለት ነው። እዚህ ጋር ደግሞ ጽናት አባቷን እያናገረች ነው። አባቷ ደውሎ ህልም አየው ልጄ ምን ሆነሽ ነው ምናምን እያላት ነበር። ትምህርት ቤት እንዴት አልሄድሽም እስካሁን ምናምን እያላት፣ አይ አባ ረፈደብኝ ልሄድ ስል ነው የደወልከው ምናምን። ከዛ ህልም አየው ህልም አየው ኪራ መሳሪያ ሲሰጠኝ አየሁት፣ ስሰጠው ነው እንጂ ለኪራ መሳሪያ ሰጠሁት ምናምን አለ እና ደነገተች ጽናት ማለት የገጠር እንግዲህ አልትራሳውንድ ብዙም አይደለም። አሁን እንኳን አልትራሳውንድ አለ፣ ግን ድሮ ላይ በእንትን ነበረ፣ በእንደዚህ መሳሪያ የወንድ የወንድ የሆኑ እቃዎች ወንድ ልጅ ነው፣ የሴት ሲኒ ምናምን ምናምን ነገር ደግሞ ሴት ነው፣ ጆሮ ጌጥ ምናምን ሴት ልጅ ነው ምናምን ይባላል። እና ያው በዚህ ነው እና የእኛ እናቶች አያቶች፣ ቅድመ አያቶቻችን በዚህ ነው ሴትና ወንዱ ሆዳቸው ውስጥ ያለውን እያወቁ የወለዱና ወንድ ነው ምናምን ያው እንደዚህ አራት ነው። በፍጹም ይሄማ ሊሆን አይችልም አለ አባቷም ሊሆን አይችልም ተባብሎ ተለያዩ ማለት ነው። ከዛ ምሩ መጣች። ምሩ ምን ታርገሽ ምሩን ሸሸቻት። ምን ሆነሽ ነው ምናምን ስትላት አባቴ ደውሎልኝ ነበረ። አባቴ ደውሎ ለኪራ መሳሪያ ስሰጠው አየሁት አለኝ። ከዛ ምሩ ደግሞ ጥሩ እኮ ነው ወንድ ልጅ እኮ ነው፣ ይሄን ማመን አልችልም፣ ወንድ ልጅ ነው የምትወልጁት፣ ልጅ እኮ የእግዚአብሔር ስጦታ ነው አለች። አዎ በእርግጥ ልጅ የእግዚአብሔር ስጦታ ነው፣ ግን ደግሞ አባትም እናትም ያስፈልገዋል። እንግዲህ ጽናትዬ ያው እንግዲህ ኪራን እያባበልሽ ሁለት ልጅ ታሳድጊያለሽ፣ ችግር የለውም ያው ያምናል ብዬ ተስፋ አድርጋለሁ። ለአሁኑ ግን የኔ ልጅ አይደለም ጭራሽ ነገሩን ወደ ናሆም እየወሰደው ነው ማለት ነው። ናሆም ነው ከናሆም ጋር ስለምትውጪ ስለምትገቢ ምናምን ብሎ ወደ ናሆም እየወሰደው ነው። ግን ልጁ የራሱ ነው፣ የራሱ ነው። ጽንሱ ቆይቷል፣ 3 ወር ምናምን ሆኖታል ተብሏል። እንግዲህ ያው የራሱ ልጅ ነው ማለት ነው። ስለዚህ ግን ማታ ኪራን አናግሬው ነበር ምናምን እያለች ነበር እዚህ ጋር። ከዛ ያቺ ቤታ የምትባል እብድ መጣች ድጋሚ ደግሞ ነገር በቃ አይሰለቻትም። ወይኔ ጌታ ወይ፣ እኔ እኮ ነገር የማይሰለቻት እንደዚች አይነት ልጅ አላየውም። ከዛ ምን ነው እስካሁን አልጋ ላይ ያልተነሳሽ ምናምን ቁርስ የለም ምናምን ትላታለች። አይ ቁርስ የለም፣ ምን ነው እስካሁን ሰራተኛ መሆንሽን ረሳሽ እንዴ? ከዛ ምሩ ልትነግራት ነበር የመቤቱን የምትቀበጥበት ምክንያት ትልቅ ምክንያት አላት ብላ፣ ከዛ ጽናት አይ no no ስትላት አቆመችው። ይቺ ድማ እኔ የራሱ በጣም ነው የምታናድደኝ። ባጋጫት ራሱ ደስ ይለኛል። ይሁን ሁሌ አይሳካላትም። ጭቅጭቅ ብቻ ነው የምታውቀው። ወይ ጌታ ሆይ ኧረ አንቺስ ስማ እንኳን አልወደደሽ ኪራ፣ ኪራ አይወድሽም ግን አመላላት ጸባይዋ ነው ብላ አስቀየሰቻት ምሩ ማለት ነው። አይ ምሩ ጎበዝ እኮ ነሽ ምሩ። እዚህ ጋር ደግሞ እንግዲህ አባትየው ሰክሮ መጥቷል። አይ ኪራ፣ ይሄ ልጅ አባት ልትሆን እንደዚህ መወለጋገድ በጣም ያሳዝናል። አሁን ምሩ እያናገረችው ነው። በዚህ ሰዓት ምሩ የምታናገሪውን ነገር ሊያውቀው ነው። ጽናትን በፈለገችው ነገር እገዛታለሁ እያለ ነው ማለት ነው። አይ መካስ፣ አሁን ለጽናት ካሳ ስም ነው እንጂ ምንም አያደርግላትም። ህይወቷን አበላሸውት ምናምን ምስኪን ነች፣ ግን አንዴ ህይወቷን አበላሽቸዋለሁ ምናምን እያለ ነው። ግን ሰክሯል። ምሩ ደግሞ አንድ ላይ እንዲሆኑ ትፈልጋለች። ኪራ አለ ስላንተ እኮ አሁንም እንደዚህ አድርጋት እኮ ስላንተ መልካም ነው የምታወራ ምናምን ትለዋለች። አዎ ጥሩ ልጅ ናት፣ ጥሩ ልብ ነው ያላት ምናምን እያለ ነው። ግን ሰክሯል። ልጁ የኔ አይደለም፣ ጭራሽ የኔ አይደለም፣ ከማንም ያመጣሽው ልጅ ሶሲን ስላቀቅ ደግሞ አንቺ መጣሽ ምናምን የኔ አይደለም ምናምን ብሎ የጽናትን ልብ ሰብሮታል ማለት ነው። ግን ልጁ የራሱ ነው፣ የራሱ ልጅ ነው። ያው እንደ ሶሲ ስለሸወደችው ጽናትም የምትሸውደው አንቺ ትናንት ከገጠር መጥተሽ ልትሸውጂ ምናምን አለ። ግን የራስ ልጅ ነው፣ የእሷ ልጅ አይደለም፣ የሌላ የናሆም ልጅ አይደለም። ያው እንግዲህ ቤታም እንግዲህ ደግሞ በጽናት ተቃጠይ፣ ለመቃጠል ነው አንቺ የተፈጠርሽው እንጂ ለፍቅር አይመስለኝም ሳስበው ማለት ነው። እና ደግሞ በጽናት ትንሽ ተቃጠይ በቃ አንተማ የልብን ሰጠ በቃ ተጃጃል። አሁን በቃ ተኛና ሌላ ጊዜ እናወራለን፣ ነገ በጠዋት እናወራለን ብላ አብራ ግን ጽናትንና ኪራ እሷ ነው እያወሩ ምናምን ምንም ሊግባቡ አልቻሉም። ጽናትም ተሳደበች፣ በጥፊ መታችው ምናምን። ከዛ ቤታ ደግሞ ወታ እየሄደች ነበር፣ አስከፍተዋት ምናምን በቃ ሁሉም ቸላ ስለሚላት ትኩረት ስለማይሰጣት ወታ እየሄደች ናሆሚ ይዟት ገብቶ ነበረ። ከዛ ግን አስወርደዋለሁ ምናምን ስትል ጽናት እንትና ላይ ሰማች ማለት ነው። ነገ ምን እንደሚፈጠር እናያለን። ደግሞ ያው ጽናት ውሃ እዚህ ጋር ውሃ ልትጠጣ መታ ነው፣ እሱ ተንዘራግቶ ተኝቷል። አይ አዎ ጠጪ ለልጅሽም ጥሩ ነው፣ ውሃ ጥሩ ነው። እና ያው እንግዲህ ነገ ደግሞ ያው ልጁን አምኖ በስርዓት አብረው እንደሚሆኑ ተስፋ አድርጋለሁ። የኪራ እናትም ጽናትን ስለምትወዳት አብረው እንደሚሆኑ ተስፋ እናደርጋለን። ጽናት ደግሞ አስወርደዋለሁ ምናምን እያለች እየፈከረች ነው። ግን ከዚህ በላይ ትንሽ ሲላት ወዷን ያዘች። አይዞሽ አይወጣም፣ ጉድ እኮ ነው እናንተ፣ አስወጣዋለሁ ምናምን ስትይ አልነበር ያንቺ ጉድ ነው። በፍጹም አላደርገውም አለች። አላደርገውም አሳድገዋለሁ ብላለች። አዎ አሳድጌ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሰው ዘር በሙሉ።